በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃይለ መስቀሉ በወልታ ረድኤቱ ጠብቆ ከዚህ ሰዓትና ከዚህ ዕለት ከዚህ ዓመት ያደረሰን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በአንድነቱ ምንታዌ በሦስትነቱ ርባዬ ሳይኖርበት በአንድነትና በሦስትነት ሲሰለስ ሲቀደስ የሚኖር ቸሩ አምላካችን ልዑል እግዚአብሔር ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጥሮ ሰማያትን ፈጥሮ በሰማይ መላእክትን፣ ምድርን ፈጥሮ በምድር ሰዎችንና እንስሳት አራዊትን ያኖረ የሚመግብ አምላካችን እግዚአብሔር ይህን ዓለም ሲፈጥረውም በአርአያውና በመልኩ ስለፈጠረው ለሰው ልጆች ያለው ፍቅርና ለሰው ልጆች ያለው ርኅራኄ ይህ ነው ተብሎ የማይለካ የማይወሰን ነው። ከሦስቱ አካል አንዱ አካል እግዚአብሔር ወልድ ከወዲህ ዓለም ወደዚህ ዓለም መጥቶ በድንግልና በቅድስና በንጽሕና ተጠብቃ እንድትኖር ለእናትነት ከመረጣት ከቅድስት ድንግል ማርያም ያለ ዘር ያለ ሩካቤ ተጸንሶ በሕቱም ድንግልና ተወልዶ በዮርዳኖስ ተጠምቆ በቀራንዮ ተሰቅሎ ዓለምን በመስቀሉ ባፈሰሰው ደሙ አድኗል። ዓለምን ስላዳነ ስሙ መድኃኔ ዓለም ይባላል። መድኃኒት ስለሆነ ኢየሱስ ይባላል። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ አንድ አካል አንድ ባህሪ ሆኖ በተዋሕዶ አንድ ስለሆነ ክርስቶስ ይባላል። ክርስቶስ ማለት ተዋሕዶ ማለት ነውና። ቀድሞ ሥጋ ያልነበረው እሱ ሥጋን በመዋሃዱ፣ ሥጋን በመዋሃዱ ደግሞ ከሰው ጋር አንድ ስለሆነ አማኑኤል ይባላል። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው ብሎ ነቢዩ ኢሳይያስ በትንቢቱ እንደተናገረው ወንጌላዊውም እንደጻፈው ከእኛ ጋር አንድ ሆኖ ባሕርያችን ባሕርይ አድርጎ ሥጋንና ነፍስን ተዋሕዶ በመስቀል ተሰቅሎ ዓለምን ያዳነው አምላካችን በዓለ መስቀሉን የበረከትና የሰላም የፍቅር በዓል እንዲያደርግልን ቅዱስ ፈቃዱ ይሁንልን። ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት። ለሚፈሩና ለሚያመልኩህ ለሚወዱህ ሰዎች የመስቀል ምልክትን ሰጠሃቸው። አንተን የሚወዱህ አንተን የሚያከብሩህ ሕዝበ እግዚአብሔር ለሚባሉት ሁሉ ከመ ይድኃኑ ከጸብ፣ ከክርክር፣ ከከሳሽ፣ ከወቃሽ፣ ከገጸ ቅስት፣ ከጦር፣ ከጦርነት፣ ገጸ ቀስት፣ ከጦርነት ይድኑ ዘንድ ትምህርተ መስቀልን ሰጠሃቸው ይላል ነቢዩ ዳዊት መዝሙር 59 ቁጥር 4 ላይ። ጌታችን አምላካችን መድኃኔዓለም ክርስቶስ በመስቀል ተሰቅሎ ይህን ዓለም እንደሚያድነው የተናገረው ትንቢት ነው። በመዝሙር 131 ላይም ስለ መስቀሉ ወረከብናሁ ውስተ ገዳም፣ እነሆ ዛፍ ባለበት ውስጥ መስቀሉን አገኘነው ብሎ ተናግሯል። ሌሎችም ነቢያት ትንቢት ተናግረዋል። ስለዚህ ዛሬ የምንማማረው ስለ ቅዱስ መስቀል፣ ስለ መስቀለ ኢየሱስ ክርስቶስ በዓል ስለሆነ መነሻችን የዳዊት መዝሙር፣ መዝሙር 59 ቁጥር 4 ላይ ያለው ኃይለ ቃል ወወሀብኮሙ ትእምርተ ለእለ ይፈርሁከ ያለው ይሆናል።
በዕለቱ በበዓሉ ቀን የሚሰበከው ምስባክ ይህ ነውና። እንግዲህ መስቀልን ስናነሳ የመስቀሉን በዓል አከባበር ስንነጋገር መስቀል ማለት ምን ማለት ነው የሚለውን እናያለን። መስቀል ማለት የተመሳቀለ ከላይ ወደ ታች ከቀኝ ወደ ግራ እንዲህ የተሰራ የቆመ የተተከለ መስቀል ማለት ነው። መስቀል ማለት መስቀለኛ ከላይና ከታች ከቀኝ ወደ ግራ በመካከሉ ላይ ያለው ማለት ይህ ነው። መስቀሉን ለማስረዳት ይህ በእጅ የያዝኩት መስቀል በቂ ነው። ስለዚህ እግዚአብሔር አምላክ የቅዱስ መስቀሉን ክብርና ማዕረግ፣ የመስቀሉን ኃይል አድራጊነት፣ የመስቀሉን ጠባቂነት፣ የመስቀሉን ሰላም ሰጭነት፣ በመስቀሉ ሰላም እንደሚገኝ ለቅዱሳን መላእክት ረቂቅ የብርሃን ትምህርተ መስቀል ሰጥቷቸዋል። በዮሐንስ ራእይ ምዕራፍ 12 ላይ ታሪኩ በሰፊው ተዘርዝሯል። እግዚአብሔር አምላክ ይህን ዓለም ከፈጠረ በኋላ ቅዱሳን መላእክት ሲያገለግሉት ከመላእክት መካከል አንዱ ሳጥናኤል ፈጣሪ ሳይሆን ፈጣሪ ነኝ አለ፣ አምላክ ሳይሆን አምላክ ነኝ አለና በትዕቢቱ ከማዕረገ መላእክት ወረደ፣ ከኢየሩሳሌም ሰማያዊትም ተባረረ። ከወረደ በኋላ ከቅዱሳን መላእክት ጋር ሰልፍ እንደገጠመ በመጽሐፍ ላይ ስለተጻፈ ያንን በሰፊው እንመለከተዋለን። እና መላእክት ጋር ሰልፍ ገጥሞ ወጸብዎ ለውእቱ አርዌ መላእክት ይላል። መላእክት ያን አውሬ ድል ነሱት ብሎ ሐዋርያው ወልደ ነጎድጓድ ዮሐንስ ጽፎታል። አመስግን ቢሉት አናመሰግንም አላመሰግንም ስላለ ፈጣሪ ነኝ ስላለ ስለታበየ መላእክት ዝም አላሉ። መላእክት ዝም አላሉ፣ ሰልፍ ገጥመውታል። ስለዚህ መቼም የሰልፍ ነገር ጊዜ አለውና ከአንድም ከሁለትም ጊዜ ሳጥናኤል ሰራዊቶቹን ይዞ ድል አልተነሳም ነበረ። ኋላ ቅዱሳን መላእክት እግዚአብሔርን ጠየቁት። ድል ያልነሳንበት ምክንያት እሱ ድል ያልተነሳበት እኛ ድል ያልነሳንበት ምክንያት ምንድን ነው ብለው ሲጠይቁት፣ አይ ኃይል የተሰጣችሁ ከኔ ነው፣ ኃይል ሰጭ እኔ ነኝ። እናንተ ፍጡራን ናችሁ፣ እኔ ፈጣሪ ነኝ። ለእናንተ የሚሰጣችሁ ኃይል የጸጋ ኃይል ይባላል፣ የስጦታ ማለት ነው። የባህሪ ኃይል ያለው እግዚአብሔር ብቻ ነው። የባህሪ ማለት የራሱ ማለት ነው፣ ከማንም ያልተቀበለው። እግዚአብሔር የባህሪ አምላክ ነው ስንል አምላክነቱ የራሱ፣ የባህሪ ንጉሥ ነው ስንል መንግስቱ የራሱ፣ የባህሪ ስልጣን አለው ስንል ስልጣኑ የራሱ ነው፣ ከማንም ያልተቀበለው። ከእግዚአብሔር በታች ያሉ ፍጡራን ግን ያላቸው ነገር ሁሉ ስልጣንም ይሁን መንግስትም ይሁን ኃይልም ይሁን ሁሉም ከእግዚአብሔር የተሰጠ ስለሆነ ይህ የጸጋ ክብር ይባላል። እና ለመላእክት ያላቸው ኃይል የጸጋ ስለሆነ የኛ ነው ብላችሁ ኃይል የኛ ነው ብላችሁ ደግሞ እንደሱ እሱ ኃይል የኔ ነው አምላክነት የኔ ነው አይደል ያለ ሳጥናኤል፣ እናንተም እንደሱ የኛ ነው ኃይሉ የኛ ነው ይፈታ እንዳትሉ ፍጡራን መሆናችሁ እንድታውቁት ብዬ ነው ብሎ የብርሃን ትምህርተ መስቀል ሰጣቸው ይላል። እንግዲህ እናንተ ድል የምታደርጉ በዚህ ነው። የእናንተ መንፈሳዊ መሳሪያችሁ ይህ ነው። መሳሪያ መንፈሳዊ ኃይላችሁ ይህ ነው። ሳጥናኤል ዲያብሎስን ከነሰራዊቱ ድል የምትነሱት በዚህ የብርሃን መስቀል ነው። ረቂቅ የሆነውን የብርሃን መስቀል ለቅዱሳን መላእክት ሰጣቸው። ያንን ሲጨብጡ ዲያብሎስ ወዲያውኑ ድል ተነሳ፣ ወደቀ፣ ወረደ ወደታች። ከዚያ በኋላ መላእክት ያን ከእግዚአብሔር የተሰጣቸውን የብርሃን መስቀል ይዘው አጋንንትን የሚያሳድዷቸው ሆኑ። ዛሬም ዛሬም ቅዱሳን መላእክት ካሉበት አጋንንት አይቀርቡም። እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል፣ ሌሎችም ቅዱሳን መላእክት ስማቸው በሚጠራበት፣ ቤተክርስቲያናቸው ባለበት፣ ድርሳናቸው በሚነበብበት ሁሉ አጋንንት አይቀርቡም። መስጥመ አጋንንት ይባላል ድርሳኑ። የቅዱስ ሚካኤል ድርሳን መስጥመ አጋንንት፣ አጋንንትን የሚያሰጥም፣ መሬት ውስጥ የሚያስገባ ይባላል። እና የመጀመሪያው መስቀል ለመላእክት የተሰጠው ረቂቅ መስቀል ነው። ከዚያ በኋላ ሰውን ዓርብ ፈጠረ እግዚአብሔር። ዓርብ ሰውን ሲፈጥረው ትእምርተ መስቀል አድርጎ ፈጠረው። መላእክትም እርግጥ ክንፋቸውን ሲዘረጉ ትእምርተ መስቀል ናቸው። ከእነሱም ተፈጥሮ ይጀምራል። እንዲያው ከእግዚአብሔር የተቀበሉት መሳሪያ፣ መንፈሳዊ መሳሪያ ለማለት ነው እንጂ እነሱንም ሲፈጥራቸው ክንፋቸውን ሲዘረጉት መላእክት ትእምርተ መስቀል አላቸው። ከዚያ በኋላ ሰውን ፈጠረ። ሰውን ሲፈጥረው ትእምርተ መስቀል፣ እጁን ሲዘረጋ ሰው መስቀል ነው። እንዲህ እያለ በመላእክትም በሰውም ተፈጥሮ የመስቀል ምልክት በዚህ ዓለም ቆየ። ከቆየ በኋላ መስቀል ወደ ሰዎች ሲወርድ በመካከል ላይ የወንጀለኞች መቅጫ እንዲሆን ደግሞ በፋርስ ሀገር መስቀል እየተተከለ ብዙ ሰዎች የሚታሰሩበት፣ የሚገረፉበት፣ የሚሰቀሉበት ሆነ። መጽሐፈ አስቴር ላይ ተጽፏል። መርዶክዮስ የሚባል የአስቴር አጎት ሐማ የሚባል ጠላት ተነስቶበት አስቴር በጸሎቷ እግዚአብሔርን ስትጠይቅ ሐማ ድል እንደሚሆን ከእግዚአብሔር ዘንድ ምልክት አግኝታለች። መጽሐፈ አስቴር ላይ ተጽፏል። እና መስቀል አዘጋጅቶ መርዶክዮስን እሰቅላለሁ ያለ ሐማ እሱ ባዘጋጀው መስቀል ራሱ ተሰቅሎበታል። እና የሌሎች መቀጫ ሆኖ ነበር የቆየው። በአጭሩ መላእክት እንደያዙት ሁሉ ወደዚህ ዓለምም እግዚአብሔር አምላክ የሚሰቀልበት መስቀል ከገነት እንዲመጣ ፈቃዱ ሆኖ በንስር አማካኝነት ከገነት እንጨቱ ወርዶ በሳኦልና በሰሎሞን ጊዜ ብዙ ታምራት አድርጎ የሀገራችን ንግስት ሳባም በዚህ ቅዱስ መስቀል ከበሽታዋ ድናበታለች። የጳውሎስ መልእክት ወደ ቆሮንቶስ ሰዎች መጀመሪያይቱ ምዕራፍ 1 ቁጥር 17 ላይ ወነገረ መስቀሉሰ እበድ ውእቱ በኀበ ውዑላን፣ የመስቀሉ ነገር በሚጠፉት ዘንድ፣ የሚጠፉ የተባሉት አጋንንት ናቸው፣ መናፍቃን ናቸው። በእነሱ ዘንድ ስንፍና ይመስላል። ወለነሰ ለእለ ነአምን ኃይለ እግዚአብሔር ውእቱ ለእለ ድኅነም ይላል። ላመንበት ለእኛ ግን የእግዚአብሔር ኃይል የሚገለጥበት መዳኛ ነው ስላለ፣ ከዚያ በፊት ቅዱስ ጳውሎስ ይህን ከመናገሩ በፊት መስቀል በአንድ በኩል፣ ሌላው መስቀል የሽፍቶች የወንበዴዎች መቀጫ ነበረ። ያ እንዳለ ሆኖ ክርስቶስ የሚሰቀልበት መስቀል ግን በብሉይ ኪዳን በኦሪት ዘመን ንግሥት ሳባን አድኗል፣ ፈውሷል። ገና መስቀል ሆኖ ሳይተከል ማለት ነው። ዕፅ ይለዋል። የተባረከ የተቀደሰ ዕፅ ነበረ። እዚያ ጀምሮ የክርስቶስ መስቀል መድኃኒት ሆነ። ለመድኃኒትነት መረጠው። ሌሎቹ ወንበዴዎች ከሚሰቀሉባቸው መስቀል ይህ መስቀል ልዩ ነው። ዕፀ መስቀል ቅዱስ ይባላል። ቅዱስ ማለት ልዩ ማለት ነው። እንዴት ልዩ ሆነ? ቀደሰ ለይልና ዕፀ መስቀል ቅዱስ ነው የሚባል። መስቀል ብሎ ቅዱስ ይባላል። ቅዱስ ማለት ልዩ ማለት ነው። ልዩነቱ ምንድን ነው? ሌሎች ወንበዴዎች ከሚሰቀሉባቸው መስቀሎች ልዩ፣ ፈያታዊ ዘየማንና ፈያታዊ ዘጸጋም የተሰቀሉባቸው፣ ከእሱ ጋር የሰቀሉት ወንበዴዎች የተሰቀሉባቸው መስቀል ልዩ ነው። ፈያታዊ ዘየማንም ሲጸልይ ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥት አስበን ብሎ በዕለተ ዓርብ የቅዱስ መስቀሉን ምስጢር እንደተናገረ ቤተ ክርስቲያናችን ዛሬ ተዘከረነ እግዚኦ በውስተ መንግሥትከ ይልና በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ ይላል። በልዩ መስቀል በቅዱስ መስቀል ላይ ሳለህ ፈያታዊ ዘየማንን ይቅር እንዳልከው እኛንም ይቅር በለን፣ እሱ እንዳሰብከው አስበን እንጸልያለን። አይሁድ ግን ክርስቶስን ሲሰቅሉት በእነሱ አስተሳሰብ ሽፍታ ወንበዴ ብለው ነው። ሎቱ ስብሐት ክብር ምስጋና ይድረሰውና፣ ምክንያቱም መስቀል የወንበዴዎች መሰቀያ መሆኑን ነው እንጂ የሚያውቁ መድኃኒት መሆኑን አያውቁም። እሱም ተናግሯል። አባ ስረይ ሎሙ ዘኢያእምሩ ይገብሩ፣ አባት ሆይ የሚያደርጉትን የሚሰሩትን አያውቁምና ይቅር በላቸው ያለውም አንድ ነው። ይህ ቅዱስ መስቀል ክርስቶስ ዓለምን ያዳነበት መሆኑን አልተረዱም። ሲሰቅሉትም ከሽፍቶች ጋር የሰቀሉት እሱንም እንደ አንድ ሽፍታ ቆጥረውት ነው። ነቢዩ ኢሳይያስ በትንቢቱ ትንቢተ ኢሳይያስ ምዕራፍ 53 ላይ ተኈለቆ ምስለ ጊጉያን፣ ከበደለኞች ከሽፍቶች ጋር አንድ ሆኖ ተቆጠረ ብሎ እንደተናገረ ሲሰቀልም ከሽፍቶች ጋር እንዳንዱ ሆኖ ተሰቀለ። ግን የተሰቀለ ሽፍታ ሆኖ ሳይሆን እኛን ለማዳን ነው፣ መድኃኒት ነው። ነቢዩ ዳዊት በመዝሙር 73 ላይ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔርስ ዓለም ሳይፈጠር ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ ኋላም 5500 ዘመን ሲፈጸም በማእከለ ምድር በኢየሩሳሌም ተሰቅሎ ገብረ መድኃኒተ፣ መድኃኒትን አደረገ፣ ድነትን አደረገ ብሎ በትንቢቱ ተናግሯል። መሰቀሉንም የሚሰቀልበት ቦታ ኢየሩሳሌም መሆኑን በመስቀል መሰቀሉን አስቀድሞ ተናግሯል። ሲሰቀል ደግሞ እንደ አይሁድ አስተሳሰብ ሽፍታ ተብሎ ነው። ነቢዩ ግን እግዚአብሔርሰ ንጉሥ ውእቱ ብሎ ነው። እግዚአብሔር ንጉሥ ነው፣ የተሰቀለው ንጉሥ ነው ብሎ ነው። መንግስቱን ነው የተናገረው። የተሰቀለው ሽፍታ ሳይሆን ንጉሥ ነው። ጲላጦስም በዮሐንስ ወንጌል ምዕራፍ 19 ላይ እንደተጻፈው በመስቀሉ ራስጌ ላይ ደብዳቤ ጽፎ ሲያስቀምጥ ምንድን ነው ያለው? ኢየሱስ ናዝራዊ ንጉሦሙ ለአይሁድ፣ የናዝሬቱ ኢየሱስ ክርስቶስ የአይሁድ ንጉሣቸው ነው ብሎ ነው የጻፈው። ስለዚህ የተሰቀለው የዓለም መንግስት የዓለም ንጉሥ ነው። ዓለምን የሚገዛው ንጉሥ ኢየሱስ ክርስቶስ ነው። እንዴት ተሰቀለ? ዓለምን ለማዳን። እንዴት ተሰቀለ? አዳምና ሔዋንን ለማዳን። ከዚህ ላይ የምናየው ነገር ቢኖር ወደ መስቀሉ በዓል ስንመጣ መድኃኔዓለም ክርስቶስ በተሰቀለበት ቅዱስ መስቀል ሰባት ታምራት አድርጎበታል። በሰማይ ሶስት፣ ፀሐይ ጨለማ ሆኗል፣ ጨረቃ ደም መስላለች፣ ከዋክብት ረግፈዋል። በምድር ላይ አራት ታምራት አድርጓል። አእባን ተከፋፍለዋል፣ ደንጊያዎች ተከፋፍለዋል፣ መቃብሮች ተከፍተዋል፣ ሙታን ተነስተዋል፣ የቤተ መቅደሱ መጋረጃ ተከፍሏል። እነዚህ ሰባት ታምራት በመስቀሉ ላይ ሆኖ ያደረጋቸው ታምራት ናቸው። አምላክ መሆኑን ፈጣሪ መሆኑን የገለጠባቸው ፍጡራን ለአምላክነቱ ትምህርት፣ ምልክት ወይም ምስክር ተብለው ተቀምጠዋል። ምሳሌ ፀሐይ ጨለመ። ለምን ጨለመ? የፈጠረው አምላኩ ስለተሰቀለ። ጨረቃ ደም መሰለ። ለምን? የፈጠረው አምላኩ ስለተሰቀለ። ከዋክብት ወረዱ። ለምን ወረዱ? የፈጠራቸው አምላካቸው ከሰማየ ሰማያት ወርዶ በምድር ላይ ተዋርዶ ስላዩት እነሱ ወደ ምድር ወረዱ። የእነሱ ፈጣሪ መሆኑን ለመግለጽ ማለት ነው። ምስክርነት ነው። እርቃኑንም ላለማሳየት ነው። በምድር ያሉትም አእባን ደንጊያዎቹ፣ መቃብሮቹ፣ ሙታን መነሳታቸው፣ አራት የቤተ መቅደሱ መጋረጃ ለአምላክነቱ ምስክር ለመሆን ነው።
ፀሐይ ከ6 ሰዓት እስከ 9 ሰዓት ድረስ ጨለማ ነው። በመጽሐፉ እንደተጻፈው በአርባዕቱ ወንጌል ሁሉ ተጽፏል። የተሰቀለው አምላክ ነው ለማለት ነው። የተሰቀለው ሽፍታ አይደለም። እንደ ጥጦስና እንደ ዳክርስ ቀማኛ ሽፍታ አይደለም። የሚቀማ ሳይሆን ለዓለም የፀሐይን ብርሃን የሰጠ አምላክ፣ ሰጭ አምላክ ነው። እኔን ፈጥሮ ለእናንተ ብርሃን አድርጎ ያስቀመጠኝ አምላካችሁን ሰቀላችሁት ስትል ፀሐይ ጨልማለች። ጨረቃ ደግሞ እኔን ፈጥሮ ለዕለተ ረቡዕ ፈጥሮ ለእናንተ ሌሊት ጨለማው እንዳያስቸግራችሁ የሌሊት ብርሃን እንዳበራላችሁ የፈጠረ አምላክ ነው። ከዋክብትም እንዲሁ እኛን የፈጠረ አምላክ ነው፣ ተሳስታችኋል ብለው አይሁድን እየወቀሱ እያስተማሩ ነው። ይህ ቅዱስ መስቀል ክርስቶስ ከ6 ሰዓት እስከ 9 ሰዓት እስከ 11 ሰዓት ቆየ። 11 ሰዓት ከመስቀል አወርደው ዮሴፍ ኒቆዲሞስ ገንዘው ወደ መቃብር አወረዱት። አካል ነፍስ ወደ ሲኦል ወርዶ ነፍሳትን አወጣ። በሦስተኛው ቀን ከሙታን ተለይቶ ተነሳ። በ40ኛው ቀን አረገ። የተሰቀለበት መስቀል ኢየሩሳሌም ቀረ፣ ተቀመጠ። ይህ ታምር አሁንም አልተቋረጠም። ድውይ እየፈወሰ ጋኔን እያወጣ ሙታንን እያስነሳ መስቀሉ ጎልጎታ ላይ ብዙ ታምራት ሲያደርግ አይሁድ በዚህ ደስተኞች አልነበሩም። ዝንቱ መስቀል ቤዛነ መድኃኒትነ፣ ይህ መስቀል ለእኛ ቤዛችን መድኃኒታችን ነው። ለአይሁድ ስደተ ኮነ፣ ለአይሁድ ስደት ሆነ። አይሁድን አሳደዳቸው፣ አስጨነቃቸው። እሱ ከተሰቀለ በኋላ ከዚህ በኋላ ታምራት ይቋረጣል ብለው ነበረ። ግን ወለነሰ ሕይወተ ኮነነ፣ ለእኛ ግን ሕይወት ሆነን ይለዋል መስቀሉን ራሱ ሊቁ ቅዱስ ያሬድ። በዚህ ምክንያት አይሁድ መስቀሉ በሚያደርገው ታምራት ስላዘኑ፣ ስለተበሳጩ፣ ደስ ስላላላቸው ባጭሩ እዚያው ጎልጎታ ላይ ጉድጓድ ቆፍረው ቀበሩት። መስቀሉ 3 ዓመት ጌታችን ባረገ በሦስተኛው ዓመት ቀበሩት። በኢየሩሳሌም ያለውን ጉድፍ እንዲጣልበት አዋጅ ነገሩ። ማንኛውም ሰው ቤቱን ሲጠርግ ጉድፍ እየጠረገ መስቀሉ ተቀበረበት ላይ እንዲያስቀምጥ አዋጅ ነገሩ። ለ300 ዘመን መስቀሉ ተቀብሮ የጉድፍ ማስቀመጫ ሆኖ ሲቆይ የሚጠራቀመው ጉድፍ ታላቅ ተራራ ሆነ ለ300 ዓመት። በዚህ ጊዜ ብዙ ሰዎች ያዝኑ ነበር። ክርስቲያኖች በጣም ያዝኑ ነበረ። የመስቀሉ ፍቅር ያደረባቸው ያዝኑ ነበረ። ከብዙዎቹ አንዷ ቅድስት እሌኒ ናት። የታላቁ ንጉሥ ርቱዐ ሃይማኖት፣ ሃይማኖቱ የቀና የቆስጠንጢኖስ እናት እሌኒ ናትና እሷ መስቀሉ በመቀበሩ እጅግ ታዝን ነበረ። በጣም ታዝን ነበር። ስለትም ተስላ ነበር። በአንድ ወቅት ከባድ የሆነ ፈተና ገጥሟት ባለቤቷ ተርሚኖስ ይባላል። በማታውቀው ነገር ወረቱን ተቀምቶ በዚህ ምክንያት እሷን በጥላቻ መልክ በሳጥን አድርጎ ከባህር አስጥሏት ነበርና እግዚአብሔር አምላክ ግን ሰውን ሁሉ የሚጠብቅ አምላክ ነው። መስቀሉም ከዚያው ሆኖ ስራ ይሰራ ነበረ ከተቀበረበት ሆኖ። መስቀል ዛይኑ ለባሕር ይለዋል። መስቀል የባሕር ጸጥታ ነው። መስቀል መጽንዒሆሙ ለድኩማን፣ መስቀል የደከሙትን ያበረታል። መስቀል ናዛዜ ኅዙናን፣ መስቀል ያዘኑትን ያረጋጋል። መስቀል ሲሳይ ለርኁባን፣ መስቀል ለተራቡት ምግብ ነው። መስቀል ስታዮሙ ለጽሙአን፣ መስቀል ለተጠሙት መጠጥ ነው። መርሕ በፍኖት፣ መስቀል መንገድ መሪ ነው።
ይላል። እና እሌኒ ንግሥት የተሰቀለው ክርስቶስ የተሰቀለበት መስቀል ተቀብሮ ስለነበረ ከባህር በወደቀች ጊዜ አቤቱ እግዚአብሔር አምላክ ሆይ በኃይለ መስቀል ጠብቀኝ ብላ ትማጸን ነበርና እግዚአብሔር በቸርነቱ ባህሩ ሳያሰጥማት በሰላም ወጥታ ብራንጥያ በሚባል ሀገር ቆስጣ የሚባል አንድ ንጉሥ ከባህር ከወጣች በኋላ ሚስት እንድትሆነው ጠይቆ ሚስት ሆነችው። በዚህ መካከል ቆስጠንጢኖስ ተጸነሰና ተወለደ። ቆስጠንጢኖስ ማለት ሐመልሚል ማለት ነው። በእናቱ ክርስቲያናዊ በአባቱ ደግሞ አረማዊ ማለት ነው። እና አጭሩ ነው ታሪኩ፣ ሰፊ ነው። በዚህ ጊዜ እሷ ስለት ትስላ ነበረ። ይሄ የተወለደው ልጅ ለክርስትና ሃይማኖት ለተዋሕዶ ሃይማኖት ቢበቃልኝ ቢጠመቅልኝ፣ አቤቱ እግዚአብሔር አምላክ ሆይ አንተ ስም አንተ ክርስቶስ ተብለህ እኛን ክርስቲያን እንድንባል ፈቅደህልናል። አንተ ወልድ ተብለህ እኛን ውሉድ እንድንባል ፈቅደሃልና ይህ የወለድኩት ልጅ በአንተ ስም እንዲጠራልኝ ወልድ ተብለህ ውሉድ እንደተባልነ ከውሉድ ውሉደ ጥምቀት ከተባሉት እንዲጨመርልኝ በአንተ ስም አንተ ክርስቶስ ተብለህ ልጅ ክርስቲያን እንዲባልልኝ እንዲጠመቅልኝ ብታደርግ ቅዱስ መስቀል ከተቀበረበት አቅሜ የፈቀደውን ነገር ሁሉ አድርጌ አወጣልሃለሁ ብላ ተስላ ነበረ። ልጇ አደገ፣ ተጠመቀ፣ ክርስቲያን ሆነ። ያሰበችው ተፈጸመላት። ያም አልበቃ ንጉሥ ሆነ፣ አነገሰው እግዚአብሔር አምላክ ቆስጠንጢኖስ። ሲነግስ እናቱ ስለቷን ነገረችው። ልጄ አንተ ክብር አግኝተሃል፣ ክብር ያገኘ መስቀሉ ነው። ስለት አለኝ፣ አንተ ክርስቲያን ብትሆንልኝ ላወጣ ተወስያለሁ። እግዚአብሔር ደግሞ ንጉሥ አድርጎሃልና መስቀሉን ካለበት እንዳወጣ ፍቀድልኝ አለችው። ፈቀደላት። ተስማሙ። ወደ ኢየሩሳሌም መጣች ከቁስጥንጥንያ። ከዚያ በኋላ ጠየቀች አይሁድን፣ መስቀሉ የተቀበረበትን አሳዩኝ አለች። ለጊዜው ፈቃደኞች አልሆኑም ነበር። ታሪኩ በድርሳነ መስቀልና በነገረ መስቀሉ እንደተጻፈው በብዙ ቅጣት እንዲያሳዩት ጠየቀች። ሱባኤም ገባች። በሱባኤዋ ቅዱስ ሚካኤል እንደነገራት ተጽፏል። እሷም ጠይቀዋለች። ትቤሎ እሌኒ ለመልአክ ንግረኒ በእንተ መስቀሉ ለክርስቶስ። እሌኒ መልአኩን ቅዱስ ሚካኤልን ስለ ክርስቶስ መስቀል ንገረኝ የተቀበረበትን አለችው ይላል። ወይቤላ መልአክ እጹብ ነገሩ በእንተ መስቀሉ፣ የመስቀሉ ነገር በጣም ድንቅ ነው። ንሕነ ማኅበረ መላእክት ወጠነ ተናግሮ በእንተ ውእቱ ዕፀ መስቀል ክቡር። መላእክት ዕፀ መስቀል ክቡር ነው የሚሉት፣ መላእክት ክቡር ይሉታል። ቅዱስ ሚካኤል እኛ ማኅበረ መላእክት ክቡር ስለሆነው ስለተሰቀለበት መስቀል መናገር ጀምረናል፣ ስብከት ጀምረናል፣ እየሰበክን ነው፣ እናስተምራለን አላት። በስዕለ ማርያም ላይ ስናይ ከስዕለ ማርያም ቅዱስ ሚካኤልና ቅዱስ ገብርኤል ከምስለ ፍቁር ወልዳ ላይ ይሳላሉ። አሁን በቀኝ ያለው መልአክ ሰፍነጉ አይሁድ መራራ ሐሞት ያጠጡበትን ይዞ እና ጎኑን የተወጋበትን ጦሩን ይዞ ይታያል። አንዱ መልአክ ደግሞ ለእኛ በቀኝ የምናየው ቅዱስ ሚካኤል ነው። እዚህ ሆነን ወደዚያ ስናይ ቅዱስ ሚካኤል መስቀል ይዟል። እዚያ ላይ ስዕለ ማርያም ላይ አለ። ለዚህ ነው ንሕነ ማኅበረ መላእክት ወጠነ ተናግሮ በእንተ ውእቱ ዕፀ መስቀል ክቡር። እኛ መላእክት መስቀሉን እየሰበክን ነው፣ እያስተማርን ነው። ሱባኤ ግቢ፣ ሱባኤ ገብተሻል። አሁንም ደመራ እንጨት ሰብስበሽ ደመራ አስደምረሽ ዕጣን አድርገሽ ሊቀ ጳጳሱ ባርከውት ደመራው በእሳት ሲቃጠል ጢሱ መስቀሉ ካለበት ቦታ ሄዶ ያሳይሻል፣ ያን ጊዜ መስቀልን ታገኛለሽ አላት። እንጨት አሰብስባ ደመራ አስደምራ ዕጣኑን በደመራ ላይ አድርጋ ሊቀ ጳጳሱ አባ መቃርዮስ ይባላሉ። እሳቸው ባርከውት ደመራው ተለኮሰ። ሲለኮስ የዕጣኑ ጢስ ወደ ላይ ወጣና ወደ ሰማይ ወጥቶ እንደገና ወርዶ መስቀሉ ካለበት ጎልጎታ ሄዶ ሰገደ። ሰገደ ጢስ ይላል። ጢሱ ለመስቀሉ ሰገደ። ለመስቀል ስግደት ይገባል። መስቀልን ማክበር ይገባል። የጸጋ ስግደት ለመስቀል ለእመቤታችን፣ ለቅዱሳን መላእክት፣ ለነቢያት፣ ለሐዋርያት የጸጋ ስግደት ይሰገዳል። የባሕርይ ስግደት ግን ለሥላሴ ይሰገዳል። እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ እንዘ አሐዱ ሠለስቱ ምስለ ሠለስቱ አሐዱ። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ለሚሆኑ ለአብ ለወልድ ለመንፈስ ቅዱስ አንድ ስግደት እሰግዳለሁ። ይሤለሱ በአካላት ወይትወሐዱ በመለኮት፣ በአካል ሶስት ሲሆኑ በመለኮት አንድ ናቸው ካለ በኋላ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ አምላክን ለወለደች ለድንግል ማርያም እሰግዳለሁ። እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር፣ በክቡር ደሙ ለከበረ ለክርስቶስ መስቀል እሰግዳለሁ። መስቀል ኃይልነ፣ መስቀል ኃይላችን ነው። መስቀል ጽንዕነ፣ መስቀል መጽናኛችን ነው። መስቀል ቤዛነ፣ መስቀል ቤዛችን ነው። መስቀል መድኃኒተ ነፍስነ፣ መስቀል የነፍሳችን መድኃኒት ነው ብለው አባቶቻችን በየመጽሐፋቸው ጽፈውልናል። እና ለእመቤታችን ለቅድስት ማርያም ለመስቀሉ ስግደት ይገባል። ለአብ ለወልድ ለመንፈስ ቅዱስ የምንሰግደው ስግደት የባሕርይ ስግደት ለእግዚአብሔር፣ ለመስቀሉ ለእመቤታችን የምንሰግደው ስግደት የጸጋ ስግደት፣ እኛ እርስ በርሳችን የምንሰግደው ደግሞ የአክብሮት ስግደት ይባላል። ስግደት ሶስት ወገን ነው ይላል። ለእግዚአብሔር የምንሰግደው የባሕርይ፣ ለእመቤታችንና ለመስቀሉ ለቅዱሳን መላእክት ሌሎች ቅዱሳን የምንሰግደው የጸጋ፣ እኛ እርስ በርሳችን የምንሰግደው ደግሞ የአክብሮት ስግደት ነውና ጢሱ ለመስቀሉ ሰገደ ነው። እንግዲህ ጢስ ግዕዛን የለውም። ግዕዛን ማለት እጅ እግር የለውም፣ አይናገርም ማለት ነው። ይህ የሌለው ጢስ ለመስቀል ከሰገደ መስቀል በጣም ክቡር ነው። መስቀል ቤዛ ነው። መስቀል ዓለምን ያዳነበት ሕይወት ነው። እንዲያውም መስቀል መድኃኒትነቱ የተሰበከ፣ አዳኝነቱ የተሰበከ በራሱ በልዑል እግዚአብሔር ቃል ነው። አዳምና ሔዋን ዕፀ በለስን በልተው ንስሐ ገብተው ከባሕር ወጥተው በእግረ ገነት ወድቀው ከዚያ በኋላ አዳም መስዋዕት ሲያቀርብ እግዚአብሔር አምላክ ተስፋውን ነገረው። በሐሙስ ዕለት ወበመንፈቃ ለዕለት ትወልድ እምወለተ ወለትከ፣ 5 ቀን ተኩል ሲፈጸም ከልጅ ልጅ እወለዳለሁ። ወእከውን ሕፃነ በእንቲአከ፣ ለአንተ ሕፃን እሆናለሁ፣ ልጅ እሆናለሁ። እድኅክ ውስተ መርሕብከ፣ በሜዳህ እጫወታለሁ። ወእትቤዘወከ በመስቀልየ ወበሞትየ፣ በመስቀሌ እና በሞቴ አድንሃለሁ ብሎ የዓለም መድኃኒት መድኃኔ ዓለም ክርስቶስ በመስቀል ተሰቅሎ ዓለም አዳምን እንደሚያድነው ከልጅ ልጅ ተወልጄ በመስቀል ተሰቅዬ አድንሃለሁ ብሎ ራሱ ነው ስለ መስቀሉ የተናገረ። ወደ ነገራችን እንመለስና መስቀሉ ከተቀበረበት ቦታ ጎልጎታ ጢሱ ሰግዶ ሲመለስ እሌኒ ያን ጊዜ በዚህ ምልክት ደስ ብሏት ጢሱ ከሰገደበት ላይ ከተራራው ላይ ቁፋሮ አስጀመረች። መስከረም 17 ቀን ነው የተጀመረ። ዛሬ በየዓመቱ የምናከብረው የመስቀል በዓል ቁፋሮ የተጀመረበት ነው። ጢሱ የሰገደበት እስከ መጋቢት 10 ቀን ድረስ መንፈቅ ሲቆፈር ቆይቶ መጋቢት 10 ቀን ቅዱስ መስቀሉ ተገኘ፣ ወጣ። የመስከረሙ ተረክቦተ መስቀል፣ መስቀል የተገኘበት ይባላል። የመጋቢቱ አስተርእዮተ መስቀል፣ መስቀል የታየበት፣ ጸአተ መስቀል፣ መስቀል ከመቃብር የወጣበት በዓል ነውና ይህ በዓል ታላቅ በዓል ነው። በወጣ ጊዜ ብዙ ታምር አድርጓል። የፈያታዊ ዘየማንና የፈያታዊ ጸጋም መስቀል አብሮ ተቀብሮ ነበር። በላይ የእነሱ መስቀል ሲወጣ ታምራት አላደረገም ነበር። የክርስቶስ መስቀል ሲገኝና ሲወጣ ግን ዓለም በሙሉ ብርሃን ሆነ ይላል። መስቀል አብርሃ በከዋክብት አሰርገወ ሰማየ ይላል። መስቀል እንደ ኮከብ አበራ፣ እንደ ከዋክብት አበራ። አሰርገወ ሰማየ፣ ሰማይን አስጌጠ። ከዋክብት የሰማይ ጌጦች ናቸው። ያን ጊዜ ግን ከዋክብት ሳይሆኑ ያበራ መስቀል ስለሆነ መስቀል አብርሃ በከዋክብት፣ መስቀል በከዋክብት ቦታ አበራ፣ ሰማይን አስጌጠ። ላይ ከዋክብት በሰማይ ነው የሚኖሩና አሰርገወ ሰማየ እምኩሉሰ ፀሐይ አርአየ፣ ይልቁንም የፀሐይን ብርሃን አሳየ። ከዚህም የበለጠ ይላል የፀሐይን ብርሃን ሁሉ በዘበዘው። መስቀል ከፀሐይ ብርሃን በለጠ፣ ከከዋክብት ብርሃን በለጠ። እምኩሉሰ ፀሐይ አርአየ ይላል እና ያን ጊዜ ብርሃን ዓለም ብርሃን ሆነ። መስቀሉን እሌኒ ቅድስት አስወጣችው። ስታስወጣው ዕውራንን፣ አንካሳንን፣ ድውያንን፣ ሕመምተኞችን በሙሉ አዳነ። ለማረጋገጥ እሌኒ ከሙታን ላይም መስቀሉ እንዲቀመጥ አድርጋ ሙታንን አስነስቷል። መስቀሉ ያላደረገው ታምር የለም። ያን ጊዜ ጀምሮ የመስቀል በዓል መስከረም 17 ምልክቱ የታየበት፣ መጋቢት 10 የወጣበት ስለሆነ በደመቀ ሁኔታ ይከበራል። ንግሥት እሌኒና ንጉሡ ቆስጠንጢኖስ በዓለም የአደባባይ በዓል ሆኖ እንዲከበር ወስነዋል። ከወጣ በኋላ ብዙ ታምራት ማድረግ ጀመረ። ጎልጎታ አለው ቤተ መቅደስ ተሰራለት። እዚያ ሆኖ ቤተ መስቀል ይባላል። ከዚያ በኋላ መስቀሉ በጦርነት ምክንያት ወደ ተለያየ ቦታ የሄደበት ጊዜ አለ። በ614 ዓመተ ምህረት ወደ ፋርስ ተማረከ ይላል። በ628 ተመለሰ። በ778 ዓመተ ምህረት ለበረከት ቅዱስ መስቀሉ ሙሻ ዘሩ ተከፍሏል ይላል። ለአራት ሙሻ ዘሩ ነው፣ ዋና መስቀል አይደለም። ሙሻ ዘሩ ተከፍሏል። በ778 ዓመተ ምህረት ለበረከት ተከፈለ። በ1395 ዓመተ ምህረት ዳግማዊ አፄ ዳዊት ወደ ግብፅ ሄደው መስቀሉን ተረከቡ ይላል። በ1427 ዓመተ ምህረት አፄ ዘርዓ ያዕቆብ ነግሰው በ1443 ዓመተ ምህረት መስቀሉን ተረክበው ወደ ኢትዮጵያ ይዘው መጡ ይላል። በ1446 ዓመተ ምህረት መስቀሉ ግሸን ደብረ ከርቤ ገብቶ ተቀመጠ ይላል ታሪኩ። አፄ ዳዊት ወደ ግብፅ ዘምተው ነበር። የዘመቱበት ምክንያት ግብፃውያን ከክርስቲያኖች አረባውያን ይበዛሉና አንዳንድ ጊዜ በክርስቲያኖች ላይ ትንሽ ተጽዕኖ ስለሚያደርጉ የነበረው ንጉሥ ሊቀ ጳጳሱን አስሯቸው ነበርና ግብፃውያን ክርስቲያኖች ወደ ኢትዮጵያው ንጉሥ ወደ አፄ ዳዊት ጳጳሳችን ታስረውብናልና መጥተው ይርዱን ብለው ላኩባቸው። አፄ ዳዊትም ክተት ሰራዊት ምታ ነጋሪት ብለው ዘመቱ ይላል። ስናር ሲደርሱ ግን፣ ሱዳን ማለት ነው፣ ሲደርሱ ከዚህ ሄጄ ከምዋጋ የአባይን ወንዝ ለምን አልገድበውም ብለው አባይን ለመገደብ ጀምረዋል አፄ ዳዊት። ስናር ማለት ትርጉሙ ግድብ ማለት ነው። መገደብ ጀምረው ነበር። አባይ መገደብ የተጀመረ በአፄ ዳዊት ዘመነ መንግስት ነው። ኋላ ደግሞ እያለ አሁን ከኛ ደርሶ ዛሬ ህዳሴ ግድብ ተብሎ እየተገደበ ነው፣ እያለቀ ነው። እና በዚህ ምክንያት ግብፃውያን አባይ ሲገደብ ደነገጡና ሙሉ በሙሉ አልተገደበም። አፄ ዳዊት እገድባለሁ ብለው ዜና ነው ያሰሙ የነበረው። የግብፅ ንጉሥ ፈርቶ ንጉሱንም ማን ነው ጳጳሱንም እፈታለሁ፣ ክርስቲያኖችንም ያሰርኳቸውን እፈታለሁ፣ አይገደብብኝ ብሎ ለአፄ ዳዊት መልእክት ላከ። አፄ ዳዊትም በዚህ ተስማምተው ወደ ግብፅ ሂደው ንጉሱን ማነው ሊቀ ጳጳሱን ከእስር አስፈትተው ክርስቲያኖችን ነፃ አድርገው ወደ ሀገራቸው ኢትዮጵያ ሲመለሱ በግብፅ የነበሩ በእስክንድርያ ያሉ ክርስቲያኖች በጣም እጅግ ደስ ስላላቸው አፄ ዳዊትን እጅ መንሻ እንስጠው ይቀበሉን አሏቸው። ምንድን ነው አሏቸው። ይህ ቅዱስ መስቀል ከፋርስ ምርኮ ተመልሶ በኢየሩሳሌም ነበር። ከኢየሩሳሌም ደግሞ ወደ ግብፅ ወደ እኛ መጥቷል። እኛ ጥቂቶች ነን በቁጥር፣ ኢትዮጵያ ግን ክርስቲያኖች ብዙ ብዙ ስለሆናችሁ መስቀሉ እዚያ ያሉ እንዲቀመጥ ይቀበሉን አሏቸው። አፄ ዳዊት እሺ ብለው ደስ አላቸው። መስቀሉን ተረከቡ። በ1395 ዓመተ ምህረት አፄ ዳዊት እስክንድርያ ላይ መስቀሉን ተረክበው ወደ ሀገራቸው ኢትዮጵያ ሲመጡ በመካከል ላይ በድንገተኛ ሞት ሞቱና መስቀሉ ተመልሶ ወደ ግብፅ እንደሄደ ይናገራል። ከዚያ በኋላ ነው እንግዲህ በ1427 ዓመተ ምህረት አፄ ዘርዓ ያዕቆብ በአፄ ዳዊት መንበረ መንግስት ተቀመጡና አሁንም የአባታቸው የአፄ ዳዊትን ጥያቄ ወደ ግብፅ ወደ እስክንድርያ ክርስቲያኖች አቀረቡ፣ ፈቀዱላቸው። በ1448 አፄ ዘርዓ ያዕቆብ መስቀሉን ተረክበው ኢትዮጵያ ገባ። መስከረም 10 ቀን ተቀጸል ጽጌ ዛሬ በዓሉ ይከበራል። መስከረም 10 ቀን ነው አፄ ዘርዓ ያዕቆብ መስቀሉን ወደ ኢትዮጵያ ይዘው የገቡ ማለት ነው። ከዚያ ጀምሮ አኑር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አኑርልኝ እያለ ራእይ ይታያቸው ነበረ። 3 ዓመት ኢትዮጵያን ዙረዋል አፄ ዘርዓ ያዕቆብ። እንግዲህ ከ1443 እስከ 1446 ዓመተ ምህረት ድረስ 3 ዓመት ሲዞሩ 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 ኑረው በሶስተኛው ዓመት ወይም በ1446 ዓመተ ምህረት ግሸን ደብረ ከርቤን አገኙ ይላል። የተመሳቀለች ቦታ ናት። እግዚአብሔር በተፈጥሮ አዘጋጅቶ ያስቀመጣት ለመስቀሉ መንበር ዙፋን እንድትሆን ፈቅዶ ነው። ከዚያ በኋላ ወስደው ከዚያ አስቀመጡ። በብዙ ነገር ነው ያስቀመጡት። ብርት በወርቅ ነው፣ በወርቅ ሳጥን፣ ከወርቅ ሳጥን በብር ሳጥን፣ ከብር ሳጥን በብርት፣ ከብርት በብረት፣ ነሐስ አድርገው መስቀሉን አስቀምጠው እግዚአብሔር አብ ቤተክርስቲያን እና ግሸን ማርያም የእመቤታችን ቤተክርስቲያን እዚያ ላይ ሰርተው እህታቸው እሌኒ ንግሥት ጋራ ምጽአት ገብተው ቃል ኪዳን አግኝተው ትውፊት የሚባል መጽሐፍ፣ የቃል ኪዳን መጽሐፍ፣ የስርዓት የገዳሙን ስርዓት የሚናገር መጽሐፍ ጽፈው ከዚያ አስቀምጠውታል። ከዚያ ጊዜ ጀምሮ በዓለምም በኢትዮጵያም የመስቀል በዓል ይከበራል። መስከረም 17 የተገኘበት ምልክቱ የታየበት ደመራ ተደምሮ የታየበት ስለሆነ የደመራ በዓል ተብሎ ይከበራል። መጋቢት 10 ቀን የወጣበት ተብሎ ይከበራልና ሀገራችን ኢትዮጵያ እግዚአብሔር የመረጣት እግዚአብሔር የወደዳት ሀገር ናት። ነቢዩ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ ልጆቿን ወደ እግዚአብሔር ታቀርባለች፣ ትዘረጋለች ብሎ እንደተናገረው የኢትዮጵያ ሕዝቦች ናቸው ሀገሪቱን ኢትዮጵያን ወክለው እጆቿን ይዘረጋሉ የተባሉት እጃቸውን ይዘረጋሉ ብለው ጽላተ ጽዮንን፣ ታቦተ ጽዮንን በሰሎሞን ዘመነ መንግስት በንጉሠ ሳባ አማካኝነት ቀዳማዊ ምኒልክ ወደ ኢትዮጵያ ይዟት ሲመጣ የኢትዮጵያ ሰዎች እጃቸውን ዘርግተው ተቀብለዋታል። ስለዚህ ነው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለች። ጽላቱ ላይ የሚጻፈው አልፋ ወ ኤታ ይሁታ ይሄ የእግዚአብሔር ስም ነው። ስለዚህ ወደ ጽላቱ እጅን መዘርጋት ወደ እግዚአብሔር እጅን መዘርጋት ስለሆነ ማለት ነው። እንደገና ደግሞ መስቀሉን አፄ ዘርዓ ዳዊት፣ አፄ ዘርዓ ያዕቆብ ይዘውት ሲመጡ የኢትዮጵያ ሕዝብ እጃቸውን ዘርግተው ነው የተቀበሉት። እጆቿን ትዘረጋለች ያለው ትንቢት ተፈጸመ ማለት ነው። እና በየዓመቱ መስከረም 21 ቀን ግሸን ደብረ ከርቤ የቃል ኪዳን አምባ ከሆነችው በኢትዮጵያ ካሉት ገዳማትና አድባራት በታላቅነት በቀደምትነት ከምትታወቀው ግሸን ደብረ ከርቤ መስቀሉ ስላለ የኢትዮጵያ ሕዝበ ክርስቲያን ሌሎቹም ግሸን ደብረ ከርቤ በመገኘት መስከረም 21 ቀን የእመቤታችን የቅድስት ማርያምን በዓል፣ ብዙኃን ማርያም ይባላል። ሰለስቱ ምዕት አርዮስን ለማውገዝ የተሰበሰቡበት ቀን ስለሆነ እንደገና መስቀሉ በአፄ ዘርዓ ያዕቆብ አማካኝነት ግሸን ደብረ ከርቤ ገብቶ የተቀመጠበት በዓል ስለሆነ መስከረም 21 ቀን ይከበራል። መስከረም 17 በየሁሉ ይከበራልና ከዚህ በዓል ከዚህ በረከት ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። የመስቀሉን በዓል ስናከብር ክርስቲያኖች ለመስቀሉ ፍቅር ስላላቸው ስላለን በተለያየ መልኩ መገለጫ እንሰጠዋለን። ከጳጳሳት ጀምሮ ጳጳሳት አስኬማቸው ላይ ባለመስቀል ነው፣ መስቀል ያለው፣ ልብሶቻቸው፣ ካባዎቻቸው፣ ቀሚሶቻቸው መስቀል ያላቸው ናቸው። ጽናዎቹ መስቀል ያላቸው ናቸው። የሚታጠኑበት መስቀል፣ የወርቅ መስቀል፣ የብር መስቀል፣ የነሐስ ጽናህ፣ የወርቅ ጽናህ፣ የብር ጽናህ፣ የነሐስ ጽናህ፣ የመዳብ ጽናህ ሁሉ አለ። ሁሉ መስቀል ነው። ሁሉም ነገር የቤተክርስቲያን ሁለንተናዋ መስቀል ነው። ላይ ጉልላቱ ቤተክርስቲያኑ ስናየው ይሄ መስቀል ነው። የቤተክርስቲያናችን መገለጫ መስቀል ነው። ወደ አልባሳቱም ስንመጣ ንዋየ ቅድሳቱ በሙሉ መስቀል ያላቸው በመስቀል የተሰሩ ናቸው። መሶበ ወርቆቹ፣ አጫዋቾቻቸው፣ ብርድ እባቦቹ፣ የቤተ ክርስቲያን ንዋያተ ቅድሳት በሙሉ መስቀል አላቸው። በመስቀል ነው የሚሰሩ ሁሉም ነገር። ወደ ሊቃውንቱ ስንመጣ የሊቃውንቱ መስቀል፣ የቀሳውስቱ የሊቃውንቱ የእጅ መስቀል አለ። የዲያቆናቱም መስቀል ይዘው ነው የሚቀድሱ። ገባሬ ሰናዩ ዲያቆን ተንሥኡ ጸልዩ ሲል የመጽወት መስቀል ይዞ ነው የሚጸልይ። ቀሳውስት በእጃቸው ይዘው ነው የሚጸልዩ። መስቀል ከሁሉም እጅ አለ። ወደ ማሕሌት ስንገባ አንገርጋሪው ምልጣኑ ሲመራ፣ አርያሙ ሲመራ፣ ሊቁ ከቅዱስ ያሬድ ጀምሮ፣ ከሊቁ ከኢትዮጵያዊ ሊቅ ከቅዱስ ያሬድ ጀምሮ አንገርጋሪ ሲመራ፣ አርያም ሲመራ፣ ሊቃውንቱ መስቀል ይዘው ነው፣ የመጽወት መስቀል ይዘው ነው የሚመሩ። መስቀል ከመቅደስ እስከ ማሕሌት እሱ ነው። መቅደስ ቀሳውስቱ፣ ዲያቆናቱ ይቀድሳሉ። ከማሕሌት ደግሞ ሊቃውንቱ መስቀል ይዘው ይመራሉ አንገርጋሪ እና መስቀል ከላይ ከጉልላቱ ጀምሮ ለቤተ ክርስቲያን መሰረቷ ነው። በዚህ ነው የሚፈጸም። አልባሳቱ ስታይ የሊቃውንቱ ጸናጽሉ መስቀል አለው። መቋሚያው ትእምርተ መስቀል ነው። ጥንግ ድርቡ ከታች ሲሰራ መስቀል አለው። ሁሉም መስቀል አለው። ወደ ትምህርት ቤቶች ስንመጣ አሁን የኛ ጉባኤ ቤት ነው ያለንበት። ይህ አሁን ታዩታላችሁ፣ አትሮንስ ነው። ይህ አትሮንስ፣ አሁን ይህ አትሮንስ መስቀል ነው። ከቤተ ክርስቲያኑ ጉልላት ላይ ያለው የመስቀል ቅርጽ እዚህ አለ። ይቺ ሰገኖ ናት። እንቁላሏን እየተመለከተች ቤተ ክርስቲያኑ ከመላ የምናየው መስቀል መልዕልተ ኩሉ ነገር ይላል ቅዱስ ቄርሎስ በድርሳኑ። መስቀል መልዕልተ ኩሉ ነገር፣ መስቀል ከሁሉ በላይ ነው ይላል።
ስለዚህ በጉባኤ ቤቶቻችን ሁሉ መጻሕፍቶቹ አሁን ያ መጽሐፍ መስቀል አለው። ይሄ የታተመው መጽሐፍ መስቀል አለው። የብራናው መጽሐፍ መስቀል አለው። ሁሉ መስቀል ነው። ወደ ምዕመናኑ ወደ ክርስቲያኖች ስንመጣ ልብሳቸው መስቀል ነው። ወንዶቹ ጭራ ይይዛሉ፣ መስቀል ያሰሩበታል። መቋሚያ ይይዛሉ፣ መስቀለኛ ነው፣ መስቀል አለው። ነጭ ልብስ ይለብሳሉ። ወደ እናቶቻችን ወደ እህቶቻችን ስንመጣ ደግሞ በበለጠ የጎላ ሆኖ እናገኘዋለን። እናቶቻችን ከላይ ብንጀምር ሹርባ ፀጉራቸውን ሲሰሩ መስቀል ነው የሚሰሩት። መስቀሉ ፍቅር ፀጉር ጀምሮ ነው ያለ። ፀጉራቸው ላይ መስቀል አለ። ሰውነታቸውን ስናይ እዚቻቸው ላይ መስቀል አለ፣ ግንባራቸው ላይ መስቀል አለ፣ እዚች ላይ መስቀል አለ። ከዚህ እግራቸው ታች ባታቸው ላይ ሁሉ ሴቶቹ መስቀል አለ። ለዚህ ነው እኮ የኢትዮጵያ ሕዝብ ከአጋንንት ተጠብቀው የሚኖሩ ብዙዎቹ፣ ትዳርም የሚጸና ለዚህ ነው። እንዲሁም አሁን አሁን ይህ መስቀል ውቅራት እየተናቀ መናፍቃን ያመጡት ነው። ይሄ ታስቡበት ይገባል። እንዲሁም በገጠር የመስቀል ምልክት ወደ ከተማ ሲገቡ ላጡት እየተባሉ የሚልጡ አሉ። ይህ የመናፍቃን ሴራ ነው፣ ስልጣኔ አይደለም። የቀድሞ ትዳር እዚህ ላይ አላቸው፣ እዚህ ላይ አለ። እናቶቻችን እዚህ ላይ እግራቸው ባታቸው ላይ በመስቀል አላቸው። ስለዚህ ትዳሩ የጸና ነው፣ አጋንንት አይቀርቡም ማለት ነው። ልጆቹ ይወለዱ ነበር። አሁን እኮ አመት አመት ወልድ ሴት የለችም። መስቀል ስለሌላት ስለምትጨነቅ በኦፕሬሽን ነው። የቀድሞዎቹ ግን እጃቸው፣ እግራቸው፣ ግንባራቸው መስቀል ስላለው አጋንንት አይቀርቧቸው፣ በሰላም ትዳሩ የጸና ነበር። የአሁኑ ትዳር እኮ ሲጸናም ሲፈታም ነው አይደል የምናየው። ስለዚህ መስቀል ለአካላችን ውበት ነው። ሴቶች በተለይ ስቡበት፣ የቀድሞውን አትናቁት። ከእሌኒ ቅድስት ጀምሮ ግንባር ላይ ከእጅ ላይ ማድረግ አለ። የቆስጠንጢኖስ ሰራዊት ሲዘምት ለምዱ ለምድ ሰራዊቱ የለበሰው ለምድ በሙሉ ትምህርተ መስቀል ያለበት። ለቆስጠንጢኖስ ንቁስጣኑ ንቁስጣጣኑ ንቁስጣኑ ንቁስጣኑ ንቁስጣጣኑ የሚል ራእይ ታይቶት በዝንቱ ዕፀ መስቀል ትመውእ ጸረከ፣ በዚህ መስቀል ጠላትን ታደርጋለህ ተብሎ እንኳን ሌላ ይቅርና ቀድሞ እንዳሁኑ የአፈሙዝ ጦርነት አይደለም፣ በጦር ነው ተወራውሮ የጨበጣ ውጊያ ነበር የሚደረግና ከጦሩ አንደበት ላይ እዚህ ጦሩ ላይ መስቀል አለ። እንዳሁኑ ደግሞ ታንክና መድፍ አልነበረም። በፈረስ ጋልበው ነበረ ጦርነቱ እና ከሚጋልበው ፈረስ እዚህ የግንባሩ ላይ ፈረሱ ላይ መስቀል አለ፣ ትምህርተ መስቀል አለ። መክስሚያኖስ የሚባለውን ጠላት ቅዱስ ንጉሥ ክቡር ንጉሥ ቆስጠንጢኖስ በመስቀል ኃይል ድል የነሳው በመስቀል ኃይል። ፈረሱ መስቀል አለው፣ ሰራዊቱ መስቀል አለው፣ ልብሱ መስቀል አለው፣ ጦሩ መስቀል አለው። ከመስቀል ፊት አጋንንት አይቆሙም። ዛሬ እኮ አንዳንዶቹ መናፍቃን ያልገባቸው መስቀል የማይወዱ እነሱ ላይ ያሉትን አጋንንት እንዳያስወጣባቸው አጋንንት ጋር ይሻለናል ብሎ እኮ ነው። መስቀል ጋር መኖር ይሻላል እውነቱን ለመናገር ክርስቲያኖች። ስለዚህ እናቶቻችን በዚህ ብቻ አይደለም፣ በሰውነታቸው በአካላቸው ብቻ በፀጉራቸው ብቻ አይደለም የመስቀሉን ፍቅር የሚገልጹት። ቀሚሳቸው ጥልፍ ቀሚስ ይባላል። ቀሚሱ ልብስ ነው። ጥልፍ ማለት ደግሞ መስቀሉ የተዘጋጀበት ጥልፍ ይባላል። ጎዳ ይባላል። የሌለው ጥልፍ የሌለው ጎዳ ይባላል። ነፃ ባዶ ማለት ነው። ከላይ እስከታች መስቀል በዚህ በቀኝ በግራ ሲሰራለት ግን ስሙን ይባላል ጥልፍ ቀሚስ። መስቀል የሌለበት ጥልፍ ቀሚስ አይባልም። አሁን አሁን ያው ሁሉም ያለው የሆነ ነው እንጂ እንደ ጥንቱ ከሆነ ንግስታቱ የኢትዮጵያ ንግስታት የሚለብሱት ትምህርተ መስቀል ያለው ጥልፍ ቀሚስ ነው። ነገስታቱ ዘውዳቸው እዚህ ላይ አለ። እነ አፄ ገብረ መስቀል አክሱም ጽዮን፣ በአክሱም ጽዮን ዘመነ መንግስት የነ አፄ ካሌብ፣ ከአፄ ካሌብ አፄ ገብረ መስቀል የእነሱ ሁሉ አሁን አለ፣ ዘውዱ አለ አለ፣ ኢየሩሳሌምም አለ፣ አክሱምም አለ። ዘውዱ ትምህርተ መስቀል። ወደ ላስታ ላሊበላ ስንሄድ የደጋጎቹ የነ ቅዱስ ላሊበላ፣ ይምርሃነ ክርስቶስ፣ ነአኩቶ ለአብ፣ ጻድቁ ገብረ ማርያም አለ። አሁን ልብሳቸው ልብሰ መንግስቱ የወርቅ የብር ነው፣ ግን ትምህርተ መስቀል ነው እዚህ ላይ ያለው። አክሊላቸው መስቀል፣ ልብሰ መንግስታቸው መስቀል። የቅዱስ ላሊበላ አስሩ ቤተ መቅደስ መስቀል የተሰራ ነው። እዚህ ጎንደር አፄ ፋሲል ቤተ መንግስት አለ። አፄ ፋሲል ቤተ መንግስት ስንገባ መስኮቱ በሩ መስቀል ነው እንዳለ። ነገስታት እንኳን ልብሳቸውና ዘውዳቸው ይቅርና የሚኖሩበት ቤተ መንግስታቸው በመስቀል የተሰራ ነው። መስቀል በሁሉም ያለ ነው። በኢትዮጵያ በተለይ ወደ ገበሬዎች ስንሄድ መስቀል አለ። በእያንዳንዱ ቤት ላይ ቤት ሲሰሩ ገበሬዎች ቤታቸው ላይ መስቀል አለ፣ ጉልላቱ ላይ አሁንም አለ። ገጠሪቱ ኢትዮጵያ ሳር ቤት አዳራሽ ሲሰሩ ከላይ መስቀል ቁጭ ያደርጋሉ። እንደገና ደግሞ አሁን ቆርቆሮ መጣ በኋላም ሲሰሩ መካከል ላይ መስቀል ያደርጋል። ቤታቸው ላይ ትምህርተ መስቀል ያደርጋል። ገበሬዎች የጓሯቸው ላይ አውሬ እንዳይገባባቸው ከማሳቸው ሰብላቸው ላይ ይገርማል። ጤፍ አለ፣ ሽምብራ አለ፣ ማሽላ አለ፣ በቆሎ አለ፣ ስንዴ አለ፣ ገብስ አለ። አሁን እዚያ ላይ በገጠሩ ብትሄዱ ከእህሉ መካከል ላይ ትምህርተ መስቀል እንጨት በደንብ አድርገው በምስማር አያይዘው ተክለው ተክለው አሁን የሚጠብቅ አዝመራውን የሚጠብቀው መስቀሉ ነው። የመስቀል ወፍ የምትባልም አለች። እና ገበሬው ሳይቀር አሁን በመስቀል አዝመራውን ያስጠብቃል። በረዶ እንዳይመታባቸው፣ ዝም ብሎ እንዳይመስላቸው። መስቀል ከመካከል ላይ ስላለ በረዶ አይመታባቸውም፣ ድርቅም አያስቀርባቸውም። እና ከእያንዳንዱ ማሳ ብንሄድ አሁን ከእያንዳንዱ አዝመራ ከእያንዳንዱ ጓሮ የመስቀል እንጨት ተተክሎ ነው ያለ አለ ሁሉም። አንዳንዶቹ ደግሞ በመስቀል አድርገው ያስሩታል። ጤፉና ጤፉን በመሀል ላይ እንዲህ እንደ ትምህርተ መስቀል ያደርጉታል። እና እስካሁን መስቀል በዓል እስኪከበር ድረስ መቼም ዱባውም ሁሉም ያለው ሁሉ መስቀል ነው። እረኞቹ መስቀል አላቸው፣ ሲጫወቱ በመስቀል እያደረጉ ሁሉም ነገር። እና ስለዚህ እንግዲህ የቅዱስ መስቀሉ ፍቅር በኢትዮጵያ በተለይ እውነቱን ለመናገር ራሱ መስቀሉ ከዚህ ስላለ የኢትዮጵያን የመስቀል ቅርጽ እስከ ዓለም ፍጻሜ ድረስ በቤተ ክርስቲያንም በሕዝብም አጉልቶ አምልቶ አስፍቶ እየጨመሩ ከመሄድ በቀር መቀነስ አይቻልም። ምናልባት አንዳንድ መናፍቃን ውስጥ ለውስጥ ለመሸርሸር ብዙ መላምት ይፈጥራሉ። በፍጹም ሊሆን አይችልም። በፍጹም ሊሆን አይችልም። የሚገርመው ነገር መስቀል በዓሉ እንዲደበዝዝ የተደረገበት ጊዜ ነበር። ግን ደግሞ እግዚአብሔር ኃይሉ የሱ ስለሆነ ምን አደረገ? በዩኔስኮ ተመዝግቦ እንዲያውም ኢትዮጵያ በዓለም ቅርስ አሁን ተመዝግቧል። በዓሉ ነው የተመዘገበው። መስቀሉ አለ። በክርስቲያኖች ዓለም ሁሉ መስቀል የሌለበት የለም። በኢትዮጵያ ግን በበለጠ የመስቀል በዓል ተብሎ ተመዘገበ። ቅርስ ሆነ ገባ። ለምን? ለምን ኢየሩሳሌም ላይ ነው እንግዲህ መስቀል የተሰቀለው፣ ሲሰቀለው ኢየሩሳሌም ላይ ነው። መስቀሉም ተቀብሮ የቆየ ኢየሩሳሌም ላይ ነው። ለምን ኢትዮጵያ ሆነ ይባል? ዛሬ ካለበት ነው። ዛሬ የት ነው ያለ? ኢትዮጵያ ስላለ ቅርስነቱ በማን ተመዘገበ? በኢትዮጵያ። ይህ እኮ ነው።
ይህ ራሱ ትልቅ ማስረጃ ነው። የመስቀል በዓል በዩኔስኮ በሌላቸው ዓለማት ያልተመዘገበ በኢትዮጵያ የተመዘገበ ለምን ነው የሚባል፣ መስቀሉ አሁን ያለ ግሸን ደብረ ከርቤ ኢትዮጵያ ላይ ስለሆነ፣ የተቀመጠበት ቦታ ደግሞ ራሱ እግዚአብሔር የፈጠረው ትምህርተ መስቀል ስለሆነ፣ ይህ ብቻ ሳይሆን ኢትዮጵያውያን ጳጳሳት፣ መነኮሳት፣ ሊቃውንት፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ወንዶችም ሴቶችም የመስቀልን በዓል ሲያከብሩ በስም ብቻ ሳይሆን በተግባር፣ በአለባበስም፣ በአካልም፣ በፀጉርም፣ በሁሉ በአደባባይ ወጥቶ ስለሚታይ፣ በአደባባይ ነው የሚታየው። መስቀል ደመራ ይደመራል ሆነ በአደባባይ ግን እያንዳንዱ መስቀልን በዓል ለማክበር የሚመጣው ሰው በአንገቱ መስቀል አስሯል፣ ማተብ አስሯል። የክርስቲያን መለያ ነው። ደግሞ በዚህ መልኩ ብዙዎቹ አንዳንዶቹ መስቀል ማተብ የማያስሩ አሉና ይህንን ማተብ እሰሩ፣ መስቀል እሰሩ። ማተብ ሳያስር መስቀል በማተቡ ሳያደርግ የመስቀልን በዓል አከብራለሁ የሚል ሰው ይህ የተሳሳተ ነው። እናቶቻችንም እህቶቻችንም ጸጉራችሁን ሹሩባችሁን በትምህርተ መስቀል ተሰሩ እንደ ቀድሞዎቹ። እንዴት ካላችሁ የነ እቴጌ ጣይቱን ዘውድ ራሷ ላይ ያለውን፣ የነ ንግሥተ ንግሥታት ዘውዲቱን፣ የነ ንግሥት ምንትዋብን፣ የሌሎችን የመስቀል ክብራ የአፄ ላሊበላ ባለቤት እነ መስቀል ክብራ፣ ሌሎችም ነገሥታት እዩዋቸው፣ ሹርባቸው፣ ሻሻቸው፣ ጥልፍ ቀሚሳቸው በዚህ መልኩ ነው እና እህቶቻችን እናቶቻችን አሁንም ጥልፍ ቀሚስ አድርጋችሁ መስቀል እንድታከብሩ እንደነበረው ወጣቱ ወንዶችም ሴቶችም አባቶችም እንድታከብሩ እንድናከብር መስቀሉ በዓለም ቅርስ ስለተመዘገበ እንኳን ደስ ያላችሁ፣ እንኳን አደረሳችሁ። ገና ይገናል። መስቀል መልዕልተ ኩሉ ነገር፣ መስቀል ከሁሉ በላይ ስለሆነ ገና ከፍ እያለ ይሄዳል እንጂ ዝቅ አይልም፣ ዝቅ አይልም። የተሳሳተ ካለ ይመለስ። መስቀሉን የማይወድ መስቀሉን የካደ ካለ ይመለስ። እንዲሁም ጌታችን በወንጌል ምንድን ነው ያለው? ዘይጾረ መስቀለ ሞትየ ኢይክል ይጸመደኒ፣ የሞትኩበትን መስቀል ተሸክሞ ያልተከተለኝ ለእኔ ሊሆን አይችልም። እንዲሁም መስቀሉን ይሸከም ራሱን ይካድ ይላል። መስቀልን ካድ ሳይሆን ራስን ካድ፣ ራሱን ይካድ ይላል። ምን ማለት ነው? ለሞት ለመስቀል ለመከራ ተዘጋጅ መንግስት እንድትወርስ ይላልና በያላችሁበት ናችሁ በዓለ መስቀሉን የምታከብሩ ወገኖቻችን ሁሉ የመስቀሉ በረከት ከሁላችን ጋር እንዲሆን ምኞታችን ነው። የመስቀሉ በዓል በረከት ከሀገራችን ከኢትዮጵያና ከመላው ዓለም ጋር ይሁንልን። በውስጥም በውጭም በሩቅም በቅርብም ሀገር ሆናችሁ በዓሉን ለማክበር የተዘጋጃችሁ ሁሉ በዓሉ ለበረከት ይሁንላችሁ። ምናልባት መስቀል በሌለበት ቤተክርስቲያን በሌለበት ሀገር ሆናችሁ የምታከብሩ ወገኖቻችን ካላችሁ ባላችሁበት ሆናችሁ የመስቀሉን ስዕል ይዛችሁ ጸሎታችሁን አድርጉ። እንዳከበራችሁ ይቆጠርላችኋል። ዋናው ልብ ነው። ልብ ካከበረ ሁሉ ያከብራልና እኛ እናንተ ጋር ነን፣ እናንተም ከእኛ ጋር ናችሁ። በዓለ መስቀሉ የሁላችን ነው። ስለዚህ ከዚህ ሰዓት፣ ከዚህ ዕለት፣ ከዚህ ዓመት ያደረሰን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወወሀብኮሙ ትምህርተ ለእለ ይፈርሁከ፣ ለሚፈሩ ለሚያመልኩ የመስቀልን ምልክት ሰጣቸው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ለእግዚአብሔር ክብር ምስጋና ይሁን። ለእመቤታችን ለቅድስት ማርያም ክብር ለመስቀሉ ክብር ይሁን። ወስብሐት። ይቆየን። አሜን።